እየተመለስን ነው guys። ያው እቃውን ይዘን ሰፈሩን እያየን እንቆሰቁሰዋለን ማለት ነው። እንግዲህ ስለ ፕሮግራሙ እያወራኋችሁ እሄዳለሁ መንገድ ላይ። ያው ገና ስንት ሰዓት አለ? 1 ሰዓት አካባቢ መንገድ ነው ያለው። ከዚህ በኋላ የበላ ነውና እናወራርዳለን ማለት ነው። አካባቢውን በነገራችን ላይ ያው front ካሜራው ጥሩ ስለሆነች ነው እንጂ አላሳየኋችሁም መሰለኝ። እዚህ ጋር መፋቂያ አለ። ላወርድ ሲስ ከይድ በቃ ካወረድ ኣነ ኣበይ ሪእኻ ዲኻ? መፋቂያ ኣውሊዕ ይበሃል ብትግርኛ። መፋቂያ አለ እዚህ አካባቢና wow ምስል ከይናውጋእኹ ክኸድባ ኣብ ላዕሊ እኒኦ ክናውረድ ኢና። ኣውልዕ ኣውልዕ። ግን ይታያል። ጠቆርኩ በጣም። እንግዲህ ልመለስ። የገጠር ሰው እዚህ ካላችሁ ሩቅ መንገድ ነው የሚመራችሁና እኔ አላምንም ከዚህ በኋላ ያለው። እሺ ልቀጥል እና አባ ሊባኖስ እና በቆይታው ምን እንደነበር እነግራችኋለሁ። ያው እንግዲህ ገና ልንወጣ ነው ላይ ንላዕሊ ገና መንገዲ እኒአና። ኣበይ ድኒዮት ቤተክርስትያን? ኣብረት ኣበይ ድኒዮት ቤተክርስትያን? ኣባ ሊባኖስ ኣበይ? ኣባ ሊባኖስ እና ቆይታውን ልንገራችሁ እየሄድኩ ወደፊት ልቁስ መሰለኝ። እዚህ ደብር ያላቸው አባ ሊባኖስ ነውና ዛሬ የሚውለው አባ ሊባኖስ ነው። እኛ ስንመጣና እሱን አስበን ነው ቤተሰብ መቀላቀል እና የምንቀላቀለው። የመጀመሪያ አክስት ያለች የቤቱ almost ሁሉም ዘጠኝ ልጆች ናቸው ያላቸው አያቴ። ካላያችኋቸው ከዚህ በፊት ያሉት ቪዲዮዎች ላይ ማየት ትችላላችሁ። ከዘጠኝ ውስጥ የመጀመሪያዋ ለምለም አለች እና ከለምለም ልጆች ውስጥ ደግሞ አንድ ብቸኛ ሴት አለች ዘይድ እና የእሷ ቅልቅል ባሏ እዚህ ጋር ነው ያለው ባለቤት። ቤተሰብ ጋር ለመተዋወቅ ነው ገና እና ተዋወቅን። እዚህ ያለበት ስሒታ ይበሃል ቦታ ማለት ነው። ስሒታ ይባላል ቦታው እና ቦታው ላይ ያው የምታያቸው እንግዲህ ከዚህ በፊት ያለው ቪዲዮ ላይ አራቱ አክስቶችና አንድ አጎት ያሉ፣ ሌሎቹ አንድ ያልመጣች አለች እዚሁ፣ ሌሎቹ እዚሁ ሀገር አይደሉም፣ ሌላ ቦታ ናቸው። የኔ mother ጀምሮ ማለት ነው። እና እዚህ አካባቢ ባህል መሰረት ለመቀላቀል የመጣ ሰው አንድ ቀን at least መቆየት አለበት። አሁን ዛሬ ከሰዓት መጣና እኛ ነገ ከሰዓት ነው መሄድ የነበረብን። አንለቅም ብለውን ቆይተን የወጣን። አንለቅም ስላችሁ በባህሉ መሰረት ነው፣ ሌላ ነገር አለ እና ግን ይታያል። ጠቆርኩ በጣም። እንግዲህ ልመለስ። የገጠር ሰው እዚህ ካላችሁ ሩቅ መንገድ ነው የሚመራችሁና እኔ አላምንም ከዚህ በኋላ ያለው። እሺ ልቀጥል እና አባ ሊባኖስ ዛሬ የሚውሉት እሳቸው ናቸው። እዚህ ደብሩም ቄሶቹም ውስጥ የነበሩት ቪዲዮ አለ መሀል ላይ። አኮ አጎቴ አኮይ ሀትኔ ደግሞ የእናቴ እህት ማለት የአባታችሁ እህት ከሆነች ደግሞ አሞይ ይባላል ለሴት ማለት ነው። እና ዶክተር ናቸው አጎቴ። እንግዲህ ከቤተሰባችን ደህና academically በትምህርት የሄዱት እሳቸው ናቸው። ወይት ነው ብደንብ ውሽጣ ውሽጡ ንሪኣ ኣለና። ኣምሓራይ እዚህ ሀገር መጥታችሁ ምንድን ነው መሰላችሁ፣ አንድ ልምድ አለች። ከደቡብም ነው ከወላይታም ነው አማርኛ ካወራችሁ ምንድን ናችሁ? አማራ። ያው ከሌላ ቦታ ከመጣችሁ በቃ አማራ ነው የሚሏችሁ ከየትም ቦታ ያው በተለምዶ ማለት Already አማርኛ የሚናገር ብቻ ከአማራ የሚመጣ ስለሚመስል I don't know, that's it። ደክሞኛል። ያው መንገድ ብዙ ታውቃላችሁ፣ እንደዚህ ሰምታችሁ የምታውቁ በተለይ የከተማ ልጆች የ1 ሰዓት የ2 ሰዓት መንገድ interview ዎች ላይ ማለት ነው ተጉዤ ነው የተማርኩት የሚሉት ነገር፣ ይችም መንገድ የ1 ሰዓት መንገድ እስክጓዝ ድረስ አትዋጥልኝም ነበር እና አሁን በደንብ እስከነ ማወራረጃው ተውጣልኛለች። Anyhow በዛ አድርጌ ላሳያችሁ ሁልጊዜ ፊት እና በተረፈ አሁን ከዚህ በኋላ ወደ 40 ደቂቃ ምናምን ሊቀረን ይችላል ጉዞ። ትንሽ እዚህ ጋር ትንሽ እቃ ተሸክመናል እና ፕሮግራሙን ላውራችሁ። ፕሮግራሙ ስንገባ እቃዎች ያው ተሸክሜ ስመጣ የነበረው፣ ከሌሎች ሰዎች ጋር ተሸክመን ስንመጣ የነበረው እቃዎች እንጀራ፣ የውሃ ዳቦ፣ አረቂ በጣም ይወደዳል እዚህ አካባቢ። Even አረቂ ፋብሪካ ሁላ አለ እና ፋብሪካው ከዛ ማለት ነው። ሲገቡ አገባቡ ቤቱን አሳይቻችኋለሁ። ቅድም ትንሽ ነካ አድርጌዋል ነበር። በአራት ማዕዘን ሆኖ ከላይ አፈር ይደረግባቸዋል ብዙዎቹ ቤቶች እና መሬት ነው የሚመስላችሁ፣ ለመለየት ያስቸግራል። እና እዛ ገባን። ሲገባ ግን መጀመሪያ ያመጣናቸው የሚታወቀው ቤተሰብ ይዞት የመጣቸው እቃዎች አሉ። እነሱን የያዙ ሰዎች ወጣቶች ያው ረጅም መንገድ ከፊት ይገባሉ። ከዛ ቄሶች ይከተላሉ። ከቄሶቹ በኋላ ደግሞ በእድሜ ቅደም ተከተል ይቀጥላል መሰል። ዋይ ኣብርህት እንታይ ደኣ ስሒትኩም? በእድሜ በቅደም ተከተል ወንዶች ማለት ነው የምነግራችሁ ወንዶች። ከዛ ያው እኔ በእድሜ ትንሽ ነው መጨረሻ ሆንኩኝ። ከዛ ሴቶቹ በእድሜ ቅደም ተከተል ከኋላ ነው። የድሮ ሰዎች የጥንቶች አይታችሁ ካወቃችሁ እንዴት ነበር? በ90 በ80ዎች ነበር። ባልየው ከፊት፣ ሴቶቹ ከኋላቸው ትንሽ ራቅ ብለው አብሯቸው ነበር የሚሄዱ ዘብነን ያሉ። ልክ እንደዛ አይነት ባህል ነው እዚህ። እና ወንዶቹ መጀመሪያ ኦ እንደገና እስኪ እና ገባን። ከገባን በኋላ ቤቱ ያ ተዘጋጅቷል። ከአክስቶቼ ውጭ ደግሞ የለምለም ባል ፀሐዬ ይባላልና ድኮ አካባቢ ነው የነሱ ሰፈር። በነገራችን ላይ ዛሬ የሄድንበት የመጀመሪያ አክስቴ ድኮ አካባቢ ነው ሰፈራቸው። እና ፀሐዬ እሳቸው ነበሩ። የእሳቸው ሁለት ወንድሞች ነበሩ ከቤተሰብ ስብስብ ውስጥ ማለት ነው። ሌሎቹን ያው በደንብ እንትን እና የሴቷ አያቴ ወንድም ነበሩ አለ አለም ሰገድ። ከዛ አክስቶቼ ማለት ነው አጎቴም ነበረ እና እነሱ ጋር ነበር። እና ከገባን በኋላ አስቀጥላችሁ ምግብ ያው ጸሎት ተደረገ። ምግብም ነበረ፣ ጾም ነበረ፣ ፍስክ ነበር የመጣነው ዛሬ ሁለት ነበረች። ያው ግቢ ስለሆንኩ እዚህ የመጣሁት የማዘሬን ምግብ ነው ያስታወሰችኝ። Even እንጀራው ወፍራም ነው። አሁን ከተማ ላይ ስትሄዱ የዚችን ስንት percent እንደምታገኟት አላውቅም። እዚህ ግን ቂጣ ነው የሚያክለው ሁላ። እና ይሄ እሷን በላን። ከዛ መጠጫው ደግሞ አይታችሁት ከሆነ የድሮ መጠጫ ነው፣ ሰው ያቀዘቅዛል። ጠላና በኒኬል ተሰጥቷቸው ያችን ሲያዩ ሁሉም በቃ ምንድን ነው የሚባለው?
እንደው ችግር አለ ረሳሁት። ፎቶ ቪዲዮ ላይ አለ መሰለኝ። እና ቀዝቀዝ ያደርገዋል። እሷን መንገድ ረጅም ስለነበር እሷን ይዘን ዱለቷን በላን። ከዱለቷ በኋላ ጥሕሎ። ጥሕሎ እንግዲህ አዲግራት ከዚህ በፊት ያው አፉ በሉኝ ብዙ አልነገርኳችሁም፣ ግን አዲግራት በለስ አለ። ጥሕሎ ሜስ፣ ሜስ ማለት ጠጅ ነው። እና ጥሕሎ የበሶ አይነት እህል ነው። በሌሎች ቦታ በሶ በሚባለው የሚታወቀው ነው። የእሱ አይነት እህል ነው። እሱ ለብቻው ሊጡ እንትን ይልና መጀመሪያ ትሪ አለ። ትሪው ላይ እንጀራ ይነጠፋል። እንጀራው አንድ ብቻ አይደለም፣ ሁለት ሶስት እንጀራ ነው ወደ ላይ የሚደራረበው። ይሄ ነገር ቅልቅል ብቻ አይደለም፣ ክርስትና፣ ሰርግ፣ ብዙ ቦታዎች ላይ ይደረጋል። ወደፊት ያው ሰርግ አለ በነገራችን ላይ next ወስኜ እወጣለሁ እና የ family ነው። የማን ስትሉኝ ደግሞ ቤተሰብ ላይ እንዳልጠራባችሁ ብቻ የቤተሰብ በሚለው ልያዘው። እኔ የከተማው ልጅ ወርዶብኝ ከኋላ ምን እሆናለሁ? ይኸው እንደዚህ ቆሳለሁ ማለት ነው። አክስቶች አሉ ከኋላ እታች። Okay። እና መኪናዋ ጋር ነው የምንሄደው። ገና ከመኪናው መንገድ ደግሞ አለ። Anyhow እንደዚሁ ልቀጥልላችሁ። ጉንፋን ስለያዘኝ በጣም ምን ላይ ነበርኩ? እና ዱለቷን በላን። ከዛ ጥሕሎ መጣ። ጥሕሎ እንትን ካለ በኋላ ከተቦካ በኋላ በትንሽዬ ሰፌድ ይደረግና አንዲት ሴት ትመጣለች። አቀማመጡ እንዴት ላስረዳችሁ? በአራት ማዕዘን ተደርጎ ነው የሚቀመጠው። በአራት ማዕዘን፣ በአራት ማዕዘን። እኛ አሁን ቅድም የተቀመጥነው L shape ነው አይደል? በዛ መሀል ላይ እንጨት ምናምን መጣ። በአራት ማዕዘን፣ በአራት ማዕዘን ሁለት group ሆንን ማለት ነው። ከዛ ሁለት group ለየብቻው አንድ ጥሎ አንድ ጥሎ ይደረግላል። እና አንዲት ሴት ትመጣለች። የተቦካውን እንትኑን ሊጡን ይዛ ማለት ነው። ሙዳ ምንድነው ታወድቅልናለች ማለት ትጥልልናለች ማለት ነው። እዚህ step ላስረዳችሁ። እንጀራ አለ አይደል? ከእንጀራው በላይ ባለፈው የአያቴ ቤት ሳሳያችሁ የነበሩ material ኦች አሉ። የሆነ ጥቁር ጥቁር የሚበላበት እሷ ትደረጋለች ከነወጧ ማለት ነው። ስጋ ወጥ ሆኖ ይለያል፣ ግን ጊዜ ይወስዳል ለመስራት። It takes time to make it። እና እዛ ጎኑ ጎኑ ላይ ሲቀመጥ ያው ወረቀት ይደረግበታል። እንጀራው እንትን እንዳይል ከእንጀራው ላይ ስለሆነ የሚቀመጠው መሀል ላይ ዳርዳሩን እሷ በውሃ እያስነካች መሀላችን ቆጭ እና የሆነች ልጅ ታስቀምጠዋለች ማለት ዳርዳሩን ጣል ጣል ታወድቅልናለች። ከዛ መብሊያ ደግሞ ሰዎች ከስንት ደቂቃ በኋላ ለማረፍ ቁጭ አልኩኝ። ደስ ይላል። ላይ ወጥታችሁ መውረዱ ቀላል ነው፣ ለኬ መውጣቱ ነው ከባዱ። መንገድ እንዳልስት እንግዲህ ይደርስባችኋለሁ። ቦታው እዚህ አለ። እዚህ ጋር ተራራ ከታች ያልመጡ አሉ፣ ከፊት ይሄዱ አሉ። እንግዲህ እስኪመጡ እዚህ ጋር ላሳያችሁ። ፀሐይዋ በዛኛው በኩል ስለሆነች አትጋርድ። ከዛ ታች ነው እንግዲህ የወረድነው። ቅድም ስንመጣ ያው እዚች ነበር ያሉን አይደል? ልክ ስንወርድ ደግሞ እዛ ማዶ ሆነ። ፈጣሪ እንትን ይበል። ደረስን ያጀባ። ከስንት ሰዓት፣ 1 ሰዓት መዳረሻ በኋላ ደረስን። የመኪናችን እዛ አለች። ተራራ ደግሞ ከዚህ በላይ አለ። እስካሁን ከወጣ ነው እንግዲህ። መኪናችን አለች። እንኳን እናስገባና ትንሽ እንወጣን ተመልሰን። የኛ እዛ ላይ አለች።
እና ቤቶቹ ስንመጣ መንገድ ላይ ካያችሁ አላቅም፣ እርሻው ቦታ ላይ ግጥም ያሉ ናቸው። እና እዛ አካባቢ normal ራሳቸው ባለቤቶች ይኖራሉ ሰብሉን ለመጠበቅ እዛ፣ ካልሆነ ደግሞ ልጆቻቸው ምናምን እዛ ይሆኑና ራያ አካባቢ የሆነ ጭድ ነገር ትንሽ ሰርተው እዛው ያመጡላቸዋል ልጆቻቸው ባሎቻቸው ለሚጠብቁት ማለት ነው። እዚህ አካባቢ ደግሞ ቤቱን እዛው ሰርተው እዛው እየኖሩ ይጠብቃሉ። ካልሆነ ልጆቻቸውን ይልኩና ሰብሉን ለመጠበቅ እዛው ምግብ ይመጣላቸዋል፣ ይቆያሉ ማለት ነው። ከደረሰ ሰብሉ በተለይ ከብት እንዳይገባ ይሄን ያው ባሳችን ጋር ደርሰናል። በቃ በቲ አሁን ጉዞ ወደ አዲግራት እንመለሳለን ማለት ነው። ቆይታችን ይህን ይመስላል። ያው በጣም ብዙ ረጅም ከስለቀኩኝ እንዳትቀየሙኝ ተስፋ አደርጋለሁ። ቤተሰብ እንግዲህ ያው ዛሬ ከአራት አክስቶቼ አንድ አጎቴ፣ የአክስቴ ባል ደግሞ የመጀመሪያዋ አባት በዋነኝነት የእሱ ወንድሞች ጋር ቆይታ ያደረግነው። አለም ሰገደ አያቴ ወንድም፣ ሌሎች ወንድሞችም አሏት አያቴ by the way።
ሄዳትና ዶ? ሄዳትና። ኣባዲት። መሶብ።
ዋይ፣
ማስታወሻ።
ለመዝናኛ ለማየት ብዬ ነው እንጂ እንድትደክም አልፈልግኩም ነበር።
ጥሩ ነው መድከም።
ቀስ ብዬ ያው።
ክንደይ ሰዓት ይወስድ እናንተ መኪና? 1 ሰዓት። አዎ። ናበይ እኒኦ? ከለሩ ነው?
ምንም አይታይም። መጥቶ ነበር። መጥቶ ነበር።
እግሬና መዳራ።
ብዙ እርሻው የታጨደ ነው።
ወፍጮ ቤት አለፈ።
ኧረ ተው፣ መጥሐን እዛ መጥሐን።
ታዲያ ምን እየቀረጽክ ነው?
ቦታ ጥራሕ በደንብ እንትን ቀጥሎ ጭረት
አይደለም።
ሌላ እነ ፀሐዬ ጋር አለ መሰለኝ የሆነ።
ይህ ዕረ እዩ፣ ሻምፖ ሳሙና ምናምን የሚሰሩበት።
ይሄ እሬቻ።
ይኸው ስንዴ እያየሁ ነው ምርቱ። አንተ አትቀርጸውም እንዴ? እየቀረጽኩ እኮ ነው። ሳይታፈስ እኮ ነው እዛ ከነ ስንዴ መሬት ላይ አላየኸውም? ተከምሮ ማለት ነው። አሁን አፍሰው ወደ ማዳበሪያ አስገብተው ለማስገባት።
ተወቅቶ ማለት ነው። በበሬ ተረግጦ።
ተረግጦ ተወሎ አልቆ ማፈስ ብቻ የቀረው ነበር።
እንደዚህ። እዚኣ ድያ እታ ፖል?
አዎ።
የተገነጠለበት ማን ነው የሚባለው ቦታው?
አለቋ።
አለ።
አለቋ።
አለው።
ቋ።
ቋ እንታይ ማለት እዩ?
ዋ
አለውኳ።
ዮናስ እንታይ ማለት ከይፍለጥ።
እዚ ማ ናይ መጽሓፍ ቅዱስ እዩ፣ ፍሉጥ እኮ እዩ። እዚ ጀነራል ትሩዝ እዩ ዮናስ።
አለቋ ይባላል። አለቋ።
አለኳ ጠጠር ነው እዛ ላይ የሚያመርቱት ጠጠር፣ የህንፃ ግንባታ ላይ የሚጠቀሙት ጠጠር እዚህ ይመረታል። ላይ የምታዩት አይነት ነው። ላይ ማለት ነው። ላይ እዚህ ያው እህሉ ነው። ይሄ ለብቻቸው ላይ ቆርቆሮ አድርጎ ምናምን ከተራራው ላይ ይመረታል። ይሄ ጥቋቁሩ ድንጋይ ለቤት ትናንሽ አለ አይደል? ህንፃ የሚሰሩበት እቺ አድቅቀው ምናምን እንትን የሚለው ድፍ እዛ ላይ አለ። ቤቱ ላይ ራሱ እኔ አያቴ ቤት ያሳያችሁ ነጭ ድንጋይ ነው። ይሄ ጥቋቁር ድንጋይ ነው ያለው እዚህ አካባቢ። ይሄ ቤቱ የተሰራበት ለራሱ በጥቋቁር ድንጋይ ነው። ሱቅ አየሁኝ በስንት ጊዜ፣ ከስንት የአንድ ቀን ጉዞ በኋላ ሱቅ፣ ጉዞ ስላችሁ ያው ውሏችን በኋላ ሱቅ አየሁ። ኔትወርክ በነገራችን ላይ አልነበረም። አሁን ነው ገና የመጣው። እህሉን እያያችሁ ነው ስንዴ። ድንጋይ ቢመስልም እንትን ላይ ያው ድንጋይ አለ፣ ግን ያበቅላል። Almost እየደረስን ነው። እቺ ዋና መከፋፈያ ቅድም ያቋረጥንባት ላይ ዋና መንገድ የወጣንባት እየደረስን ነው። እሷ ጋር ያው እሷ ጋር ከገባን ቀላል ነው መንገዱ። ይሄ ወሎ አካባቢ የሀረጎ መንገድ ይመስላል ትንሽ።
በስመ አብ። እየገባን ያለ አይደል? ዳሱ አይደል? አብረህ ወደ ዋና መስመር ገባን። በዚህኛው በኩል ወደ ሽሬ ነው ይሄኛው። አሁን ቀጥ ብለን የቆምንበት ዋና መስመር ገባን። ከዚህ በኋላ ዋና መስመር ስለሆነ ያስቸግራል። ቀጥ ብለን መሄድ ነው። ዘጭ ዘጭ የለም ከዚህ በኋላ።
አስፋልት
ክሳድ ኣለቋ፣ ክሳድ ኣለቋ እዩ ዝበሃል እቲ ቦታ። ክሳድ፣ ክሳድ ማለት ጀርባ፣ ይሄ ትከሻ።
አንገት።
አንገት። ክሳድ። ኦኬ። ሓሳድ ዝበሃል ድማ ፀርፊ እኒኦ። አሁን ዋና መንገድ ይዘናል ጋይስ። ከዚህ በኋላ ያው ቀጥ ያለ የሰላም መንገድ እንግዲህ። አዲግራት እዛ አለች። በነገራችን ላይ አዲግራት ይኸው ወደ እሷ ነው እየሄድን ያለ ነው። ይህም መንገድ ነው ያልኳችሁ፣ ሀረጎ ጋር ይመሳሰልብኛል ያልኳችሁ። ያው ደሴ እንግዲህ ብዙ ጊዜ ተመላልሻለሁ ደሴ ኮቻ እና ለስራ ምናምን I have seen that one። እዛ ቤተክርስቲያን አለች ማርያም። እየመሸ ነው፣ እያያችሁ ነው። ዋ ንፋሱ እና ጠጠር እዚህ አካባቢ ድንጋዮቹ ጥቋቁር ስለሆኑ የህንፃ እንትን ጠጠሮች ይመረታሉ። ተራራ ትግራይ ውስጥ የተለመደ ነገር ነው። ድንጋዮችም እዛም ልክ እርሻ አለ። የእርሻ ብዙዎቹ ታጭደዋል። የለም በዛ
ቱቦ
ነገር ቋሚ የህንፃ መስሪያ የሚያሳየው አይነት ያለ ሆኖ ወፈር ይላል ትንሽ።
ቀሏታል መኪና ለራሱ።
እንግዲህ ወደ ላይ የሚሄዱት እነዚህ ወደ ሽሬ በኩል ነው። እኛ እየተመለስን ወደ አዲግራት። ናብ ዓዲግራት ንምለስ ኣለና። ሓው ደቂ ዓበይቲ ከዓ አያችሁ ነው። ዓዲግራት ኣብዚ እኒኣ ረኺብናያ ሕዚ። 45 ደቂቃ ምናምን ቢወስድብን ነው ማክሲመም ከበዛ። እንግዲህ ተሰብስቧል እንዳለ ቤቶቹን ያያችኋቸው እርሻው ላይ አይደል? እርሻው ላይ ያሉት ቤቶች የነገርኳችሁ ተራራም ቢሆን እንትን አድርገው ይጠቀሙታል። አስባችኋል? ረጅም ሜዳ ቢያገኙ ደግሞ ይኸው እዛ ላይ ደግሞ ጠጠር የሚያወጡ አሉ። እዛም ኣብ ላዕሊ እኒኦም ኣኹዮ ኣኹዮ ጠጠር። መናድ ሊያጋጥም ይችላል ብዙ ጊዜ። አንድ የተናደ አለ እዛ፣ እንደውም ድልድይ ይኸው እዛ ፊት ለፊት የምታዩት ከሆነ ተንዶ አሁን ነው በቅርቡ እንትን ያደረጉት። በቅርቡ ነው የተሰራው። መንገድ በሌላ በኩል ቀይረው ነበር እየተጠቀሙ የነበረው። አሁን ነው እንትን ያለችው ድልድይ። በዛላምበሳ በዛኛው በኩል ነበርና አሁን ተሰራች፣ አፈር አድርገዋታል። ያችኗ ደረስንበት ቦታው ማለት ነው። ይሄ ነው ወደ ታች የፈረሰው ያሳያል። አፈር አድርገውታል።
ታለች ያ ትዝታችን። ወደ ላይ አካባቢ ያው እርሻ የለም ብዙም፣ ወደ ታች ነው ያለው ከአስፋልቷ በታች። በድንጋይ ሰልክል አድርገው ማለት ነው፣ በእህሉ ማለት ነው። ወይ ትግራይ ለከብቶች ነው። አዲግራት መጣች፣ ፀሐይ አለባት ታች ድጋሚ ማለት መጣች። ተራራ ስለሚከልል ነው እንጂ ሶስቴ ማየት ትችላላችሁ። እዛ ቅድም የታጠፍንበት ቦታ ድረስ አንድ ቅድም አየን፣ አሁን ሁለት እዚህ እዛ አንዴ እናያታለን። ከዛ እንገባለን። ተራራ ነው የሚጋርደን። አጋመ አደው ፍቅር አለው ይለካል። ከላይ ወደ ታች ነው የምንሄደው። አሁን ባየው አቀማመጥ አዲግራት ወደ ታች ወረድ ይላልና ወደ ታች ነው እየወረደ የምንሄደው ቁልቁለት ማለት ነው። የትኛውን ቦታ እያየን ነው?
ህንፃ ወዲህ ነው ሆስፒታል እዛ መሀል ላይ።
የቤተክርስቲያን ዮሐንስ ነው ላይ ለብቻው ላይ ይሄ የሆነ ጉልላት ያለው ትልቁ ማለት ነው። ኦኬ።
ትልቁ አቡነ አረጋዊ ነው።
አቡነ አረጋዊ። ይኸው ቤቶቹ ናቸው። አራት ማዕዘን አራት እዚህም አለ። በቃ የገጠር የገበሬ ቤቶች እንደዚህ ናቸው። ሚካኤል ያዚያ እቺ መውጫው ላይ ያለችው ሚካኤል። እሺ።
ክፍታችኛው ያለው
አቡነ አረጋዊ። እኔ ደግሞ የምልህ እዛ ማዶ።
እዛ ያለው ደግሞ ከዚህ ላይ
እዛ ማዶ፣ እዛ ማዶ።
የት አለ?
እዛ ማዶ፣ እዛ እና በዚህ እዛ ላይ ወጥቶ እዛ ያው እዛ ገብርኤል።
ገብርኤል ነው መሰለኝ። ገብርኤል ነው። እዛ ነው የእናታቸው ያለኝ የእናቷ ሀገር።
የእናቷ እዛ አካባቢ ናቸው።
ከዛ ይዘህ ወደዚህ ያለው ያደይ ወደዚህ
ቤተ ማርያም ያቦዋ ማለት
እሱ ቤተ ማርያም እዚህ ነው ያለው።
እሺ።
ይኸው መድኃኒት ፋብሪካ ነው። በዛ መጨረሻ ላይ ያለው ቤት ትላልቆቹ እያየህ ነው። መድኃኒት ፋብሪካ ነው።
እሺ።
ይኸው እንዳ ማርያም ያዴ ሁሉ አለች። ከዛ
እና ወደ ገብርኤል የሚሄድ አለ።
በቃ የኛ ቤት ዙሪያው ነው ያለው።
እዛ ገብርኤል
እዛ ዙሪያ ነው በታችን እዛ ነው።
ስንት ዓመት ይፈርድብናል? የቤተሰብ እንደዚህ አደራጅተን እስክናስቀምጥ።
ዋይ።
ወይ አዲግራት ግን እንደተመደብክ ታውቃለህ? የአዲግራት ልጅ ሌላ ሀገር ላይ አግኝተህ የሀገር ልጅ ከመሆኑ በተጨማሪ ዘመድ የመሆን percent በጣም ከፍተኛ ነው።
በጣም ከደም ተሳስረዋል። አሁን
በእናቷ ማለት ነው ያደ እናቷ።
አዎ፣ አባቷም እዚህ ናቸው።
አባቷማ እዚህ ታች ናቸው። እንትን ያለበት ህንፃው የድሮ ህንፃቸው አካባቢ።
አዎ፣ የእናቷ ወጣ ብላ የመቀሌ መውጫ አካባቢ ነው።
መቀሌ መውጫ
ያደኝ ነው።
ገብርኤል አልኩህ መሰለኝ። ገብርኤል አካባቢ ዙሪያውን ያሉት
አዎ፣ እሱ እኮ ነው ከራሱ ጋር
መውጫ መቀሌ መውጫ ስትለኝ እኮ ነው። መቀሌ አዎ፣ ወደ መቀሌ ተረጅ።
ወደ መቀሌ መውጫ።
ለምለምና አምለሰት የማን እንትን ናቸው? ይህም አምለሰት።
ህዝብ ግብር የሚቀበል
አስገባሪ።
አሁን አርሰው ግድ ለእነሱ ትሰጣቸው እነሱ ሳያርሱ ምን ሳይሉ ቆፋቸው ሙሉ ነው። ልጆቻቸው አይሰሩም፣ አያርሱም።
ለዛ ነው hard ነገር የሆነችው ያለው።
አዎ፣ ለዛ hard በቃ hard ነው። ሰው ነው የሚገዙት። ሰው ስለ ሰራተኛ ይላል። እነዚህ ከኦሮሞ ከምናምን የመጡ ጋላዎች አሉ።
ባሪያዎች።
እዚህ ነበሩ።
ድሮ።
ያርሳላችሁ በቃ እሷ ብቻ ነበረች።
ከዛስ?
አሁን እነሱ የሆነ እረኛ ይሰጧቸዋል። አግብተው ምናምን አሁን ተጠፋ ዘራቸው
የለም።
ተደባላልቀው ትተዋል። የከብት እረኛ ምናምን አለ አይደል? ለእነዚህ ጋላዎች የሚያገባቸው ከዛ እያደረጉ ጠፍተዋል።
ለተራ እንትን ሰው አይሰጡም ነበር ዘራቸው።
ምናምን ጊዜ
መኪና ይዞ ነው። 20 ደቂቃ።
ሀያ ጉዳይ ለ12 12
ጥሩ ሰዓት ነው። በደንብ።
እቺ ውሃ ናት።
ቤቷ የቅድሟ ይቺ።
ቤቷ ውሃ ናት።
ይህን ያክል እንትን አድርጓት ውስጥ ገብተህ
ቦቲ ምናምን ነው የሚመስለው እንደ ከተማ።
ከዚች የሞላ ይሄዳል። እኔ እንደ ቦኖ መስሎኝ እኮ ነው። ቦኖ ማለት የውሃ የዚህ አካባቢ ሰው እየመጣ የሚቀረው።
ሚካኤል እዚህ ያለ ሚካኤል ሁለት ቦታ ነው ያለው በነገራችን ላይ። አንድ ሚካኤል ያው አያቴ ጋር እዛ ያሳየኋችሁ ደብር ነው። እዚህ ደግሞ አለ አዲግራት ውስጥ ማለት ነው። ይሄ አቡነ አረጋዊ እዚህ ጋር፣ እዛ ደግሞ ስትሄዱ ዮሐንስ አለ። እዚህ ኸ
ሓደ ቦታ ኣርባዕተ።
እዚህ ደግሞ አለ። እቲ ኸ ዮሐንስ፣ የሚካኤል አቡነ አረጋዊ ያኛው ታች ዮሐንስ እያልኩት ነበር። ያው አሳሳቱኝ። አዲግራት ገባ። እስር ቤት።
ከተማ ነው የሚመስለው።
እስር ቤት ነው። ሸቤ ስወርዱ እዚህ ነው የምትገቡ። የሆነ time ታስሬ ሳይሆን ሰው ለመጠየቅ ገብቼ አውቃለሁ። ኮሚሽን እዚያው
ሰርግ አለ ታች ማለት።
መርዓ ሰርግ ካለ ነው እንደዚህ የሚዘጉት። ሌላም ሰርግ ካለ ለነገ ምናምን ሰርግ ይደረጋል። በነገራችን ላይ ከተማ ስትሄድ አሁን አቅም የለኝም ምናምን ትላለህ። በቃ ሰርግ መርዓ አዎ ሰርግ እንሄዳለን እንግዲህ እስኪ ዘግተዋታል መንገድ። ነገ ነው የሚሆነው። Maybe ነገ ነው፣ ዳስ ነው ገና እንትን ያሉት። ሆቴል ሀገረ መናኸሪያው ጋር እየደረስን ነው። ያው የቤተሰብ ስለሆነ ወደዛ ወደ ዩኒቨርሲቲ መግቢያ ዩኒቨርሲቲ አካባቢ ነው። ጎን ይላል ወደ ያው መውጫ ይዘን ነበር የወጣን። 06 05 ደግሞ ወደ ላይ መድኃኒዓለም ቤተክርስቲያን አለ። 03 ደግሞ ወደ ታች አለች ከአደባባይ በታች ተዴሉ። ስብስብ ስብስብ ብለው ይጨቃጨቃሉ። ሁለት ቦታ ስብስብ ስብስብ ብለው ይጨቃጨቃሉ። ሁለት ቦታ መናኸሪያ እዚህኛ።
ዞሮ ይሄ እርዳታ ለችግሮች ምናምን ሲል መቀሌ ያለው
የትምህርት ቤት የሚሰራ ምን ማድረጊያ ሰጥተውት ነው?
የእሱ ነው። ሆቴል።
ፒያሳ ደረስን አሁን።
አሜሪካ ሎስ አንጀለስ ያለችው ህንፃ አምጥተው ጨረራ ፕላን
የመንገድ ሆስፒታል የሚሄድ ውቢት ካፌ ይላል። እንግዲህ ፒያሳው ነው። ባጃጅ እዚህ ትይዛላችሁ። ዩኒቨርሲቲ ተማሪ ከሆናችሁ ወደ ዴኮ side ወይም ዩኒቨርሲቲ ወይም ሞቢል ቅርብ ከሆነ።
አደባባይ ጀምረን እስከ ስፖርት ክለብ ይላል። ንግድ ባንክ እዚህ ጋር አለ። ሞቢል እየደረስን ነው። በዚህ ታች ዕዳጋ ገበያ አለ። በዚህ ብቻ ሳይሆን በሌላም በኩል ያስኬዳል። መድኃኔዓለም ነው የደረስነው። መድኃኔዓለም በዚህኛው በግልባጭ side ነው ያለው። እኛ በታችኛው side ስለሆነ ነው። ሹፉት ይህን ህንፃ ኮቪድ በኋላ ረጅም የሚባለው። አምልኮ መድኃኔዓለም ያው ሞቢል አለች እዚህ። የጥርስ ሕክምና እዚህ ነው። ታኮይኑ ድዩ?
ምንም ይኸው እየመሉ አይደል? ተጨማሪ ታንከር ጨምሮ ነው።
Okay። ገበያ በዚህም ያስኬዳል። ሞቢል ነው አሁን እየወረድን ያለ ነው እና ሰው ሊያወርድ ፈልጎ ነው። የት ሊወስድ እንደሆነ አላውቅም። እየወረደ ያለው አሁን የፀሐይ ነው። የለምለም ባል።
ዓዲግራት እዚ ኣቲና፣ ዓዲግራት ኣቲና ሕዚ ኣብቲ መቋረፅ።
መንገዳችን ላይ ብቻ ሶስት ሰርግ፣ ሶስት ሰርግ everybody። አሁን ለዛ ነው መንገድ የሚቀያየረው። ሞቢልን አለፍን ወደ ዩኒቨርሲቲ ነው። ጩጬዎቹ እያያችሁ ነው፣ ጋራጅ ይሰራሉ በዚህ እድሜያቸው። ጋራጅ ትናንሽ ናቸው እኮ ልጆች። እንዲለምዱ ትምሮ ይማሩና በጎን። ኣበይ ዲኻ እኒኻ? ተስካር። ያው እዚህም አለ ሌላ። ሀዘን ነው መሰለኝ፣ ይሄ ሀዘን ነው። አወራችኋለሁ በኋላ። ሀዘን ከሆነ ብዙ ጊዜ ካርታ ምናምን ይጫወታሉ። አጋማ ፎቶ። ባለፈውም እንደዚሁ እኛ ቤተሰብ ነበርና ሀዘን ሊያድሩ ይችላሉ እዛው ላይ ቁጭ ብለው። ማረሳሻ ካርታ በብር በቃ በጣም ይጫወታሉ። አጎታችን ነው። ተስካር እየሄደ ነው።
ጋርድ ማድረግ አለ። አሁን ዩኒቨርሲቲ እንትናለን ድኩ የሚሄዱ አሉ። አንዱ አክስቴ ወደዛ ናት፣ ሌሎቹ እዚህ ናቸው። ስላሴ ቤተክርስቲያን ከደረሳችሁ already ዩኒቨርሲቲ ማለት ነው። ደረስን። ልውረድና አሁን